የዝምታ ሰዓት ቢፈልግ የትኛው ክፍል ሄዶ ነው ዝም የሚለው? ይችላል? አይችልም። ሀብታም ግን መርጦ ነው፣ እስቲ እንዝናናና ኑ እስቲ አንድ ላይ ሻይ ቡና እንበል ተብሎ አንደኛው ክፍል ተመርጦ፣ ከዛ ዝምታ ፈልጌያለሁ ተብሎ ደግሞ ማንበብ ፈልጌያለሁ ተብሎ ማንበቢያ ክፍል የሚገባው ማን ነው እንዴ? ሀብታም ነው። አሁን እንዲህ ሲባል ራሱ አንዳንድ mind ምን ይላል? እንደዛም ኖርክ እንደዚህ ኖርክ መሬት ውስጥ ነው የምትገባው። አፈር ነህና አፈር ትሆናለህ ተብሏል። ግን አፈር ነህና አፈር ብላ ተብሏል? አልተባልንም እኮ። እኔና እናንተ ይህንን በፈጣሪ አምሳያ የተሰጠንን፣ በሱ image የተሰጠንን አካል እንደ ቤተ መቅደስ አክብረነው፣ እንደ ቅዱስ ነገር አክብረነው እንድንኖር አይደል የተሰጠን? ታዲያ በድህነት እንዴት ነው ልናከብረው የምንችለው? ሳሙና ገዝተን ካላጠብነው እንዴት ሊከበር ይችላል? ሽታው ደስ ይላል እንዴ? እንደኔ ቆሽሻችሁ የምታውቁ ሳያችሁ በጣም ንጹሆች ትመስሉኛላችሁ። የማታውቁትም ይመስለኛል መቆሸሽ። ወር ቆይታችሁ እንደዚህ ስንታጠብ ቲሸርት ተገኘ የሚባልበት ማለት ነው። እንደሱ ሆናችሁ ካወቃችሁ ደስ ይላል እንዴ? እሱ ታዲያ ለምንድን ነው ድህነትን እንደዚህ ተንከባክበን ጭንቅላታችን ውስጥ ሹሩሩ ብለን ያዝነው? አንቅረን ልንተፋው ይገባል። አሁን በድብቅም ብቻ በገሃድ ራሱ እኔ ሰላማዊ ሰልፍ ራሱ ብንወጣ አሁን ደስ ይለኛል። በጣም ስለተሟሟኩኝ አንዴ በዚህ ወጥተን ይውደም ማ ድህነት። እውነት እኮ ነው። By the way እንደዛ ይዘን ብንወጣ ቀውጢ ነው። አሁን የትኛውን ፓርቲ ነው የሚሉት? የትኛውን ብሔር ነው? አይደለም። እኛ ጠላታችን የሁላችን፣ የሁሉም ብሔር፣ የሁሉም ሃይማኖት፣ የሁሉም ሰው ጠላት ምንድን ነው? ድህነት። ይውደምልን። ግን በሰላማዊ ሰልፍ ስለማይወድም ነው እንደዚህ መቶ መቶ ብር ከፍለን ለማውደም ጥረት የምናደርገው። መጀመሪያ የራሳችን ድህነት እናጠፋለን። ከዛ በኋላ ለማጋበጥ ጥረት እናደርጋለን። አለቀ። ኃላፊነታችን ያን ያክል ነው። የኢትዮጵያ ችግር ብሎ የሚነሳ ሰው፣ ኧረ እባክህ ከራስ ጀምር ነው። የኢትዮጵያ ችግር ምንድን ነው የሚለውን በአንተ ተርጉመህ ንገረኝና የእኔ ችግር በልና ንገር። ኢትዮጵያውያን ነን አይደል? የኢትዮጵያ ችግር ልክ ስትል okay የኔ ችግር እዛ ውስጥ አለ ማለት ነው። እሱን ላስተካክል። እኔ አሁን ኢትዮጵያ ውስጥ የገንዘብ ችግር እንዳለ አላውቅም። ለምን? ከኛ ቤት እንዲወጣ ስላደረግኩላት። እና በቃ ስላለ በቃ አንተ እንትን ስላለ ስለሌላው ማሰብ የለብም ማለት ነው። ሆዳም ስለሆንክ ነው። አዎ እንዲህ የሚል ሰው በቃ ድፈሩ። ምንድን ነው ሆዳም ካለኝ እሱ በእናንተና በፈጣሪ መካከል ያለው ነገር አለ አይደለ? ይበላችሁ። ሰው ጀጅ ሲያደርግ ይኖራል። ቢያልፍላችሁ ያወራል፣ ቢያልፍባችሁ ያወራል። ብትበሉ ያወራል፣ ቢርባችሁ ያወራል። ብትለግሱ ያወራል፣ ባትለግሱ ያወራል። ቀና ብትሆኑ ራሱ ያወራል፣ negative ብትሆኑ ያወራል። ብትሞቱ ያወራል፣ ብትኖሩም ያወራል። ስለዚህ ለሰው ሞት አነሰው አለች እንትን ብላችሁ ከመጻፍ ይቅርባችሁ፣ መስማት አቁሙ ሰዎችንና ኢትዮጵያን መለወጥ ከራስ ነው። ቤተሰብን መለወጥ ከራስ ነው። ስለዚህ መጀመሪያው በብዛት የያዘን ነገር ምንድን ነው? አብዛኛው የሚያባላን ነገር ምን ይመስላችኋል? ገንዘብ አይደል? ብዙ ጊዜ መንገድ ላይ ወጥቶ ድንጋይ የሚወረውር ሰው ወይም መንገድ የሚዘጋ ሰው አንድ መኪና ያለው ነው ወይስ የሌለው ነው? የለውም። ለምን? ጥቅሙን አያውቀውም። መንገድ የሚዘጋ ምን የሌለው ነው። እስቲ ማን ነው ጫማ የሚያቃጥል አለ? ጫማ የሚያቃጥል አለ ወይ? የለም። ለምን? ሁሉም ድሃም ጭምር ምኑ ይገነዘባል? ጥቅሙን መኪና የሚያቃጥል ማን ነው? መኪና የሌለው ነው። ለምን? እንዴት እንደሚገዛ አያውቅም። ህንፃ የሚያፈርስ ማን ነው? ህንፃ ያለው ነው የሌለው? ሁሉም ሰው ህንፃ ቢኖረው ማን ነው የሚያቃጥለው? ግልጽ ነው። ስለዚህ ችግራችን ምንድን ነው ማለት ነው? ድህነት ነው ችግራችን። ስለዚህ እኔና እናንተ አንድ ኢትዮጵያዊን ምን እናደርግላታለን? ከዚህ ውስጥ አሁን እኔ አቃጥዬ አላቅም አትበሉኝ። በሀሳብ ሁላችንም አድርገነዋል። በሀሳብ አድርገነዋል። ክብሪት ብቻ አተን ነው እንጂ አድርገነዋል። ስለዚህ ከሀሳቡ የምንወጣና በሀሳብ የሚገነቡት፣ የሚያተርፉት፣ ለብዙ ሰዎች የስራ እድል የሚፈጥሩት፣ ብዙዎችን አስተሳሰባቸውን ወደ ሀብት በኪሳቸውም ጭምር የሚቀይሩት አካል መካከል አንዷን እንሆንላት ለሀገራችን ማለት ነው። Important points, the cause of poverty፣ የድህነት ምክንያት በጣም ነው የሚገርመኝ። ድህነት ማለት ካሉህ መፍትሄዎችና ካሉህ ችግሮች ሁለቱ ሲወዳደር መፍትሄዎች ሲያንሱ ማለት ነው። አለቀ። ከመፍትሄዎችና ከችግሮች ችግር ሲበዛ መፍትሄ ሲያንስ ምን ይባላል? ድህነት ይባላል።
ታዲያ መፍትሄ ከየት ላምጣ አትበሉ። መፍትሄም አስተሳሰብ ነው። ችግርም ምንድን ነው? አስተሳሰብ ነው። ገንዘብ ቸገረው አንድ ሰው፣ ጤና ቸገረው አንድ ሰው፣ ሰላም ቸገረው አንድ ሰው፣ ቁጭ ብሎ ይሄንን ችግር እንዴት ልፍታ ብሎ መንገድ ፍለጋ ቁጭ ብሎ ሲያስብ፣ መጽሐፍ ሲያገላብጥ፣ ሰው ሲያማክርና አንድ መፍትሄ ሲያገኝ ከችግሮቹ መፍትሄው በለጠ። መፍትሄውን ሄዶ implement ሲያደርግ ችግሩን ሳይፈታው ቀረ። አይ በቃ ሞክሬ ነበር አልተሳካም ብሎ ካቆመ ችግሩ በለጠ ማለት ነው። ድጋሚ አሃ አንድ የማይሰራ ችግሩን የማይፈታ ምን አገኘው? መፍትሄ አገኘው። ይሄ መፍትሄ ችግሩን አይፈታም። ስለዚህ ምን ላድርግ? መፍትሄ ልፈልግ ብሎ እንደገና ሲያነብ። በነገራችን ላይ መጽሐፎችን ሁል ጊዜ እየገዛችሁ አስቀምጡ። ችግር ሲገጥማችሁ መጽሐፎቹን እያገላበጣችሁ sub topic ኦቹን ብቻ እዩ። ከዛ ከእናንተ ችግር ጋር የሚሄደውን የመፍትሄ አካል የሆነውን መጽሐፍ ስታነቡ ችግራችሁ ይፈታል። ለእኔ መጽሐፍ ማለት ከ A እስከ Z የሚነበብ የሆነ ነገር አይደለም። መጽሐፍ ማለት ችግሮቼን ለመፍቻ የምጠቀምባቸው አማካሪዎቼ ናቸው። እንደው ፈጣሪ እድሜያቸውን ያርዝመው መጽሐፍ የጻፉ ሰዎች ሁሉ ቁጭ ብለው ይሄ ነገር ይጠቅማል ብለው ጽፈው አስቀምጠዋል። ከነ ልምዶቻቸው፣ ከነ እውቀታቸው፣ ከነ expert እውቀታቸው፣ ከነ ጥበባቸው ጨምሮ። ስለዚህ እሱን እኛ እንጠቀምበታለን። አንዳንዶቹ በህይወት እያሉ፣ አንዳንዶቹ ደግሞ በህይወት ሳይኖሩም ጭምር የኛ ህይወት የተቃና እንዲሆን ያደርጋሉ። እኔ ይገርመኛል። የሞተ ሰው የቆመን ሲጠቅም እኔ ቆሜ ስንት ነው እየጠቀምኩ ያለሁት? ለራሴ ብቻ እኮ ከኖርኩ ከሞቱት በታች ነኝ ማለት ነው። ስለዚህ ሞቼም ማገልገል አለብኝ እንኳን ቆሜ። ቆመን ደግሞ እንዳናገለግል አስሮ ያስቀመጠን የገንዘብ ማነስ ነው። ለራሳችን እንደሮጥን ነው የምናልፈው። ከዛ በላይ መሆን አለብን። ቀነ ገደብ አስቀምጡ። ትዝ ይለኛል ይሄንን መጽሐፍ ሳነብ አለቀ ቀነ ገደብ financial independence በኋላ እናየዋለን እና financial freedom የማወጣበትን ከ struggle የወጣሁበትን ጊዜ አስታውሳለሁ። Independence ላይ የደረስኩበትን አስታውሳለሁ። Freedom ላይ አልደረስኩም፣ ለሱ እየሰራሁ ነው። Freedom ላይ ስደርስ ደግሞ ብሰራም ባልሰራም እኔም ትውልዴም የሚበላበት ማለት ነው። ደስ አይልም ማለት ሰው። ስለዚህ ለምን ልኑር ብሎ ሲያስብ መኖር የሚባል እናንተ መኖር የሚባል ነገር አለ። Hello፣ መኖር የሚባል ጠዋት ተነስቶ ምን ልስራ ይባላል አይባልም። ምን ልኑር እንጂ ምን ስሰራ ልኑር ዛሬ። ሁላችንም ግን በአንድነት ምን ሆኗል? ስራ ስራ ስራ፣ ገንዘብ ከቤተሰብ ህይወታችን አፈናቅሎናል፣ ከማህበራዊ ህይወታችን አፈናቅሎናል፣ ከእውቀት ህይወታችን አፈናቅሎናል፣ ከጤና አፈናቅሎናል። ምን አለፋችሁ ከመንፈሳዊ ህይወታችንም የለንም። ምን ልናደርግ ገንዘብ ለመስራት ሄደን አንሰራም፣ ብንሰራም አንሰራም፣ ውጤቱ እንዳልሰሩት በሉት። እኔ በጣም ማስታውሰው ባንክ ተቀጥሬ እየሰራሁኝ ገንዘብ ያልቅብኝና ሙሉ suit ኤን ገጭ አድርጌ ከመርካቶ እስከ ኬንያ ኤምባሲ ድረስ በእግሬ እሄድ ነበረ። እና አሁን አሁን ብዙም ባላይም ግን መንገድ ላይ ጨርቅ አስቀምጠው ይለምናሉ ሰዎች። እና መንገድ ላይ ሳልፍ ሳይ ብዙ ሳንቲም አለ እና የሳንቲሙ ብዛት እኔ የለኝም፣ በእግሬ እየሄድኩ ነው። እና suit ለብሼ በሸበላው በቃ እባክህ ምናምን ስጠን ሲሉ ወይኔ ቦታ በተቀያየርን እያልኩ ያለፍኩባቸው moment ኦች አስታውሳለሁ። በዛች ሰዓት ይበልጠኛል ወይስ አይበልጠኝም? ይበልጠኛል። በእግሬ walk አምሮኛል በሱፍ የሚሄደው ሱፍ ፍትፍት አይደለም። ሱፍ ለብሳችሁ በእግር መሄድ ገንዘብ የላችሁም። ከዛ ደግሞ ዝናብም ሊዘንብ ይችላል አንዳንዴ። እዚህ ድረስ በስብሳችሁ ከባንክ ወደ ቤት መግባት ደስ አይልም። ባንኩ ግድ የለውም። በምናችሁም በእጃችሁም ሄዱ ችግር የለውም። ደምና ወዛችሁን ግን ይሰጣችሁ በወሩ መጨረሻ ደምና ወዝን መተኪያ ማለት ነው። ደሞዝ ማለት እሱ ነው። ስለዚህ important point የ poverty ችግር እሱ ነው። ገንዘብ ሲያጥራችሁ what's the problem በሉና ችግሩን አወቃችሁት፣ ማነስ ነው። እሺ መፍትሄ ብሎ ሰው ቁጭ ብሎ ካላሰበ ማን ይመጣለታል? አንድ ቀን ይቀየራል? አይቀየርም። አንድ ቀን የሆነ እድል ለእኛም ይመጣል። እንዴ በእድል ነው እንዴ? ፈጣሪ ቁማርተኛ እኮ አይደለም። ጢር እያደረገ ለአንበሳ ሰው እያለ እያገላበጠ የሚሰጥ no አይደለም። በዲስፕሊን ሆን ብለን intend አድርገን ፈቃድ ተሰጥቶናል በዚህ ምድር ላይ እንዲህም እንዲያም ለመኖር ያንን አስተሳሰብ መገንባት ደግሞ ያስፈልገናል ማለት ነው። ስለዚህ ችግር መፍትሄ የሚለውን አብራርቸዋለሁ። Now ከ financial IQ number 1 እንጀምር። የመጀመሪያው IQ number 1 making more money። አምና ካስገባነው ገንዘብ 2012 2013 ላይ ያስገባነው ገንዘብ ከጨመረ ምናችን ጨምሯል?
IQ number one ጨምሯል። ይህ IQ ግን ብቸኛው አይደለም፣ ሌላም ያስፈልገናል። ብዙ ሰው ገንዘቡን የሚሰራውን ገንዘብ ከፍ ለማድረግ ይለፋል፣ ይተጋል። ነገር ግን ሌሎቹ ላይ ደካማ ይሆናል። ስለዚህ IQ number one ላይ ጥሩ መሆን ማለት ሌሎቹ IQ ዎች ላይ ጥሩ ነው ማለት ላይሆን ይችላል። IQ number one እየጨመረ ሌሎቹ እየቀነሱ የሰውየው የኑሮ ሁኔታ ወይም የሴትዮዋ እየወረደ ሊመጣ ይችላል። ስለዚህ ከአምናው ዘንድሮ make ማድረግ intend አድርጉ። ብዙ ሰው የዓመት ገቢውን አያውቀውም ነጋዴ ካልሆነ በስተቀር። ነጋዴም ሆኖ የማያውቀው ሞልቷል፣ ሂሳብ የሚይዝ ካልሆነ በስተቀር። ሆን ብላችሁ በየቀኑ፣ በየሳምንቱ፣ በየወሩ ገንዘብ make ስታደርጉ ሂሳብ ያዙ። ግልጽ ነው። ሂሳብ ያዙ። አምና ይሄን ያክል ሰራው፣ ዘንድሮ እዚህ ጋር ለመድረስ ብሎ target ነው። Intention የእድገት ሁሉ መጀመሪያው ነው። መፈለግ፣ መሻት፣ አንድ ቦታ ላይ ለመድረስ ከፍ ለማለት የተሻለ ውጤት ለማምጣት intend ማድረግ ያስፈልጋል። በዘፈቀደ በቃ ፈጣሪ ካመጣው ምን ይደረጋል አይነት እንደ መከራ መቀበል አይደለም ያለብን፣ ወይንም ደግሞ እንደ እድል መጠበቅ አይደለም ያለብን። Intend እናድርግ። ችግር ሲመጣ ወደ solution፣ solution ኑን ደግሞ በ target አድርገን ማሳደግ መቻል አለብን። ስለዚህ you can be intelligent on number one። በዚህ financial IQ number one intelligent ሆነን ነገር ግን በሌሎቹ ደግሞ ላንሆን እንችላለን። ስለዚህ it's to look as life as a learning adventure፣ ህይወትን እንደ መማሪያ adventure አድርጋችሁ እዩት። Okay፣ በዚህ ዓመት እዚህ ጋር ደረስኩ፣ በሚቀጥለው ደግሞ እዚህ ጋር ልድረስ፣ ለዛ ደግሞ ልስራ፣ ስደርስ ደግሞ እዚህ ጋር ልድረስ። አንዳንድ ጊዜ መውረድ ሲገጥማችሁ okay ከዚህ ደግሞ ምን ተማርኩኝ ብላችሁ እንደ ፊልም እዩት፣ እንደ ፊልም እዩት። ራሳችሁን ብላችሁ እንትን አታድርጉት፣ አትጣሉት። እማወራችሁ practically ሲገጥመን እንደዛ ነው መኖር ያለብን። እኔ ይሄንን ካነበብኩኝ በኋላ ትዝ ይለኛል፣ ቤት ተከራይተን እየኖርን ሁለተኛ ልጃችን ባሮክ ተወልዶ ሰብሌ አራስ ሆና አከራይ ከዛ በፊት ውጡ ብሎን አያውቅም። እኔ daily visualize አደርጋለሁ። አከራይ ደውሎ ልቀቁልኝ ቤቴን። እንደዛ ለባለቤቴ ለሰብሊ ደውሎ ሲነግራት almost እያለቀሰች ነው የነገረች። እንደዚህ ውጡ ተባለን እባክህ ለምነው ምናምን። ቆይ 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 ቆይ፣ ምንድን ነው visualize እያደረኩ ያለሁት? ምንድን ነው የምሰራው? ሳይ ቤት መኪና intensively ማታ ማታ ከመተኛቴ በፊት 15 20 ደቂቃ መኪና እነዳለሁ። ቤታችን G+3 ቤት ሰርተን ገብተን ስንኖር እሱን ነው የማየው። Okay ለካ ከቤት ኪራይ ውጡ ማለት ቤታችሁ ግቡ ማለት ነው። ስለዚህ አልመለስም አልኳት። አልመለስም፣ 5,000 ብር ነው ባንክ ያለ እና በቃ ሌላ ቤት ፈልገን እንገባለን። ከዛ ቤት ግን ቤታችንን ሰርተን ነው የምንወጣው። ያ ቤት ይሄ ምልክቱ ነው። Challenge are opportunities። የምነግራችሁ challenge opportunity ነው። ብዙ ሰው ቁጭ አድርጎ ይከራከራል። Even ለኤፍኤም ራሱ መደወል ያቅተኛል። የአከራዮችና የተከራይ ችግር ሁኔታ ምናምን የሚል ጋር ደውዬ hello ኤፍኤም ነው ይታይ ባለቤቴ አራስ ሆና ተኝታ፣ ይሄ ኢትዮጵያዊነት ነው። አከራዮች ግን ሀይ የሚልልን አንድ መንግስት እንጣ ምን አለ ጓድ መንግስቱ በመጡ ውረሱት እዛው የሚሉን በመጡ ኖሮ አሜን። ይሄን መመኘትም ማለትም ይቻላል፣ መብቷል። No የፈለኩትን ብቻ ነው ማየት ያለብኝ። ስለዚህ ወዲያው ተከራየን፣ አዲስ ቤት ገባን። ከዛ በኋላ 365 box ኦችን አዘጋጀው፣ ሳጥን አዘጋጅቼ 300 አንድ ቀን እዛ ቤት ተኛን። ጠዋት ስንነሳ 364 ቀን ቀረን ቤት ሰርተን ልንገባ። ስንት ብር ነው ያለን? 5,000። አያገባኝም። ለምን challenge are opportunities የሚል ነገር ተምሬያለሁ እዚህ። ከዛ አንድ ሁለት ሶስት እያደረኩ በየቀኑ cancel እያደረኩ cancel እያደረኩ ሄድኩ። አስራ ምናምን ቀን ሲሞላ ሰብሊ እስከዛ ድረስ ውስጡ አልተቀበለም ነበረ። ከድግግሞሹ ብዛት እሷም ፕሮግራም ሆነች። ከዛ ኩል እየተኳለች ትዝ ይለኛል። ነጽ ያለችኝ፣ አቤት፣ ዛሬ ሰርዛሃል እንዲ ያለችኝ። ውስጤ yes እያለ አልሰረዝኩም። ልሰርዘው? አዎ ሰርዥው። እስክሪፕቶ ፈልጋ ታጣለች። እስክሪፕቶ አጣሁ። በኩል ልሰርዘው? ሰርዡ። በኩል መሰረዝ አብዛኛው በኩል ተሰረዘ። 2 ወር ላይ መሬቱን አገኘ። በአንድ አመት ከ7 ወር G+3 ቤት ሰርተን ገባን። ይህንን የማወራችሁ challenge ሲገጥማችሁ please opportunity ነው። አሁን በቅርብ የዛሬ 4 ወር ይሆናል ወር 5 ወር አካባቢ ሱዳን ሄድኩ። እኛ ከምንሰራው ስራ ጋር compete የሚያደርጉ company ዎች አሉ። ስለዚህ ቻይናዎች ናቸው። ቻይናዎች ኢትዮጵያውያን እንደሚፈሩ እንድታውቁ።
ኢትዮጵያውያን ተሰባስበን ያቋቋምነውን company እንደሚፈሩት አናውቅም። እዛ ቅርንጫፍ ከፍተን መስራት ጀመርን። እዛ ገብተን በአራተኛው ቀን ለፖሊስ ገንዘብ ተከፍሎት አምጥተው እስር ቤት ስንት ቀን? አስራ ምናምን ቀን። ይሄ document ኦች ምናምን አዘጋጅተው 5 ሚሊዮን ብር ብቻ እዳ፣ ችግር የለም 5 ሚሊዮኑ ይከፈላል። እስር ቤት ውስጥ ከእኔ ወንድሜና የባለቤቴ ወንድም ነው የገባነው። ከዛ እዛ ውስጥ ቁጭ ብለን visualization ነበር የምሰራው እና ምስጋና የተባለው ያው እስር ቤት walk ይደረግ የለ፣ walk እያደረግን ተመስገን፣ አንድ እርምጃ አንድ ተመስገን በቃ። እንደውም የቤት ኪራይ ሳትከፍሉ እዛ አይከፈልም። Opportunity ው እንድታዩት ነው። ሰው ሀገር ሄዳችሁ እስር ቤት መግባት ቀላል ላይሆን ይችላል፣ ግን ክብደቱንም ማሰብ ይቻላል። ይሄንንም በስሜት አልተፈተንኩም አላልኳችሁም። ግልጽ ነው። ተፈትኛለሁ። ክላሽ ባገኝ ታንክ ባገኝ ብደፈጥጣቸው ወደፊት ሄጄ እርግጠኛ ለመሆን ወደኋላ ብሄድባቸው ደስ ይለኛል። አዎ፣ እንደዚህ አልተሰማኝም አልላችሁም። ተናድጃለሁ ወይ? አዎ። አዝኛለሁ ወይ? አዎ። ጥርሴን ነክሻለሁ ወይ? አዎ። ግን ከዛ ደግሞ ቁጭ ብዬ ምን ማድረግ ነበረብኝ? መምረጥ ነበረብኝ። ስለዚህ ያንን ምስጋና daily ጠዋትም ቀንም ከሰዓትም ማታም እያደረጉ visualize ም እያደረጉ okay opportunity ው ምንድን ነው? አሃ አንድ ፊርማ ፈርሜ በዛ ምክንያት ነው። ስለዚህ ፊርማ ከመፈረሜ በፊት አንድ lawyer ማናገር አለብኝ። ምንም አይነት ፊርማ including የልጆቼን ትምህርት ቤት አስተማሪዎች ወላጅ ፈርምና መልስ ሲባል lawyer ካላየው አልፈርምም። ለምን? 5 ሚሊዮን ብር ነው ያስወጣኝ። ስለዚህ የፊርማን ዋጋ ተማርኩ። አሁን አንድ ፊርማ ስንት ብር ነው ብትሉኝ ስንት እላለሁ እኔ? 5 ሚሊዮን ብር ነው። አሁን ለጊዜው ላይሰማችሁ ይችላል። ስለዚህ ምንም ቀጣይነት ያለው ውል ፈርሜ እኔ ካቋረጥኩ በኋላ ውሉ ለካ ይሰራል። በዛ ምክንያት ነው የገባሁት። 5 ሚሊዮን ብር ግን መክፈል ነበረብኝ ነው። ስለዚህ ያንን okay፣ ስለዚህ ምን አስተማረህ ብትሉኝ ወዲያው የመጣልኝ okay ምንድን ነው opportunity ው? 5 ሚሊዮን ብር። ስለዚህ አንደኛ 5 ሚሊዮን ብር cash ባንክ ውስጥ ያስፈልገኛል። ሁለተኛ 50 ሚሊዮን ብር መሆን አለበት የቤተሰቤ ካፒታል ለዛ እንድሰራ። ለመጀመሪያ ጊዜ ይሄ challenge ስለ ቤተሰብ ካፒታል እንዳስብ አደረገኝ። ሶስተኛ ማንኛውም ፊርማ ለህግ አማካሪ 50 ሺህ ብር 30 ሺህ ብር ከፍዬ ይህን ውል ይልኝ ልፈርም አልፈርም ብዬ ብቻ ነው የምፈርመው። ግልጽ ነው። እንደው ያላገባው ቢሆን ኖሮ ትዳሬንም ራሱ በእንትን ነበር lawyer ኡ ይሄ አንብበው እስኪ። ስለዚህ የማወራችሁ ምንድን ነው፣ practically ሀሳብ መርጣችሁ በፈተና ሰዓት የምትይዙት ነው፣ በችግር ሰዓት የምትይዙት ነው እንጂ ሲደላችሁ ደስ ሲላችሁ አመት በዓል ሰሞን ሲመቻችሁ ከሆነ ዋጋ የለውም። ሰው እኮ መሳሪያ የሚያስፈልገው ለስራው ነው አይደለም? መሳሪያ ለስራው ነው። ስለዚህ ችግሮቻችንን መፍቻ መሳሪያችን አስተሳሰብ ነው ካለን አስተሳሰብ የሚባለው መሳሪያችሁ በምርጫ የሚያስፈልጋችሁ ለመቼ ነው? ለስራው ነው። ስራችሁ ደግሞ የምትፈልጉት ደረጃ ላይ መድረስ ነው። አላማችሁን መኖር ነው። ስለዚህ financial IQ number one ይሄንን ይመስላል ማለት ነው። Now ለምንድን ነው ሰዎች ይሄ እንትን የሚያጥራቸው IQ number one? ምክንያቱም ሰዎች ገንዘብን ይፈልጋሉ እንጂ process ኡን አይፈልጉም። ገንዘብን ውጤቱን ይፈልጋሉ፣ ሂደቱን አይፈልጉም፣ ልፋቱን አይፈልጉም፣ commitment ኡን አይፈልጉም፣ ማገልገሉን አይፈልጉም፣ ዝቅ ማለትን አይፈልጉም። ወርቅ ማውጣት ይፈልጋል፣ ወርቅን ይፈልጋል። ቁጭ ብሎ ግን ወይም ደግሞ ጭቃ ውስጥ ተንደባሎ ወርቅን የማውጣት ሂደት አይፈልግም። ሰዎችን መርዳት ይፈልጋል። ነገር ግን አይ NGO ከፍቼ ምናምን ነው እንጂ እኔ እንኳን ከእነሱ ጋር መነካካት አልፈልግም የሚላችሁ ሰው አለ። ምን ማለት ነው? የምትወደው ውጤቱን አይደለም መሆን ያለበት፣ ውጤቱን የምትፈልገው ነው። ሂደቱን መውደድ ግን ካልቻልክ ብዙ ሰው IQ number one ያንሰዋል። IQ number one ን እንድንኖርበት ያስ always remember the process is more important than the goal። ከግቡ ይልቅ ምኑ ነው የሚያስፈልገን? Process ኡ በይበልጥ አስፈላጊ ነው። ሌሎች ሰዎች ስኬታማ ከመሆን የሚወድቁበት አንደኛው ምክንያት ምንድን ነው? ቀጣይነት ያለው ደሞዝን በይበልጥ ያምኑታል። ደሞዝ በ15 ቀን፣ በወር፣ በሳምንት የሚከፈል ደሞዝን ይበልጥ ያምናሉ። ከምኑ ይልቅ? ለቢዝነስ እየሰሩ የ learning process ውስጥ የ risk ውስጥ መግባት ከስሮ ድጋሚ ተነስቶ ስኬታማ የመሆን process ይልቅ የሚታመን 29 ቀን ቀርቶ አንድ ቀን ብቻ የሚመጣ እንግዳ የሆነን ደሞዝ የሚባለውን ነገር ይበልጥ ስለሚፈልጉት ነው። ስለዚህ የተለያዩ income option ኖች አሉ። አንደኛው self employment መሆን ነው። ራሳችንን ቀጥረን መስራት ወይም ተቀጥሮ መስራት ወይም direct selling ላይ መስራት ወይም e-commerce ላይ። ዛሬ ብዙ ሰዎች የቴሌግራም ቻናል ከፍተው ከፍተኛ income ያገኛሉ። ብዙ ሰዎች የዩቲዩብ ቻናል ከፍተው ብዙ income generate ያደርጋሉ። በ e-commerce መጠቀም ይቻላል። በ IT industry ው ከፍተኛ income generate ማድረግ ይቻላል። Talent ን build በማድረግ አዲስ ነገር create አድርጎ ችሎታን በመጠቀም በዛ ችሎታ ገቢ ማግኘት ይቻላል። ለምሳሌ ኃይሌ የሩጫ ችሎታውን አዳብሮ ከፍተኛ income generate አድርጎ ከዛ ወደ ኢንቨስትመንት እና ወደ ቢዝነስ ቀይሮታል። Talent፣ franchise office already ስኬታማ የሆኑ ድርጅቶችን ቅርንጫፋቸውን፣ ለምሳሌ ካልዲስ ስኬታማ ነው። ስለዚህ ጥሩ ቦታ መርጦ አንድ ቅርንጫፍ መክፈት ውጤታማ ያደርገዋል። ሰዎች ስለሚያውቁት በዚያ ስታንዳርድ ይከተሉናል። ብዙ ሀገራችን ውስጥ franchise ያልተለመደ ቢሆንም stock market ገና ሀገራችን ሕግ ልታወጣ ነው፣ አታውቀውም ለጊዜው። በዚያ ውስጥም በመሳተፍ patent right በማውጣት አዳዲስ ፈጠራን ፈጥሮ patent right አግኝቶ ለትልልቅ ኩባንያዎች ሸጦ income generate ማድረግ፣ online marketing፣ online ብዙ ነገሮችን መሸጥ ይቻላል። ቁጭ ብሎ ሰው ሀሳቡ ብቻ ዛሬ ገንዘብ ያስገኛል። ስልኮቻችሁ ትልልቅ ቢዝነስ ናቸው እንዳለ። ዛሬ እኮ የ online business ነው የሚሰሩት አይደል? እነ አሊባባ ብትሉ፣ እነ ፌስቡክ ብትሉ፣ እነ ዋልማርት ብትሉ ብዙ ኦንላይን የሚሰሩ ስራዎች አሉ። ማሰብ ይጠይቃል። አሉ ብሎ ከዛ ደግሞ ማንበብ ይጠይቃል። ተረድቶ ደግሞ እዚያ ላይ መሳተፍ መስራት ይጠይቃል። በሂደቱ ግን ተአምር የሚሰራ ማንነት ውስጣችሁ አለ። እንደ ዝንባሌያችሁ በምትወዱት ነገር ላይ ተሳትፎ income generate ማድረግ ይቻላል። Self employment ብዙ ስራዎች አሉት። ዛሬ እንግዲህ next week ነው የምንጨርሰው ይህንን ስልጠና። Self employment የራሳችን ካፌ መክፈት እንችላለን፣ ሱቆችን መክፈት እንችላለን፣ ኢንተርኔት ቤት፣ game zone፣ ቡቲክ፣ የጸጉር ቤት፣ የጽዳት ምናምን መሳሪያዎችን መሸጥ ወዘተርፈ። Now ጥያቄው እዚህ ላይ መጠየቅ ያለብን what is the problem or the desire of the society of the city፣ ወይም በከተማችን በአካባቢያችን ያሉ ሰዎች ምንድን ነው የሚፈልጉት? ምንድን ነው የጎደላቸው? ብዙ ሰው የሚያምረውን ነገር ይከፍታል። በጣም በቃ እኔ ጸጉር ቤት ደስ ይለኛል ተብሎ ይከፈታል። ደስ የሚለንን ሳይሆን ሰዎች በብዛት ሊገዙት የሚችሉትን፣ የሚመቸንን ሳይሆን ለሰዎች ለገበያው የሚመቸውን ነው የምናቀርበው። ስለዚህ line of business በምናችን ልንመርጥ እንችላለን፣ በዝንባሌያችን ከመረጥን በኋላ ግን product ወይም service የምንመርጠው ለቦታው የሚያስፈልግ ነው። ለቦታው የሚያስፈልግ። እኔና እናንተ እንትን ሄደን አሁን ከደብረ ብርሃን ብርድ ልብስ ፋብሪካ በጅምላ ብርድ ልብስ አምጥተን ድሬዳዋ ለማከፋፈል መሞከር፣ ህዝቡ ተሰብስቦ አባረረንም እንዴ? ምን ለማለት ፈልገ ነው ነው አይደል የሚለው ብርድ ልብስ እዛ። እንደዚሁ ደግሞ አይስክሬም ደብረ ብርሃን ለመሸጥ ምን እንዲያረጋቸው ነው? Freeze እንዲያረጋቸው ነው? ምን እንዲያረጋቸው ነው? ስለዚህ መምረጥ አለብን። ከ temperature ኡ፣ ከሰው ፍላጎት፣ ከባህል፣ ከቋንቋ፣ ከእምነቱ ጋር የሚሄድ ሰዎች demand የሚያደርጉት ሁሉም ሰው የሚፈልገውን product ማቅረብ መቻል አለብን። ስለዚህ problem ከጠየቅን ቢዝነስ መስራት እንችል። ሌላው business is problem solving። ብዙ ሰው ይሄን ነው የማይረዳው። ቢዝነስ ማለት ችግርን መፍታት። ብዙ ሰው ተራርቆ ስለሚኖር ፌስቡክ ምን አደረገ? አገናኘ። በቪዲዮ በምን በምን በቃ ኑሮውን እንዳለ እንድናየው። ዛሬ መንገድ ላይ ተያይተን ሁሌ የተያየን እስኪመስለን ድረስ እሺ ሰላም ነው ነው የምንባባለው። አመት ሆኖታል እኮ ሳንገናኝ፣ ግን በ social media ላይ ስለምንታይ በቃ updated ነን እኮ ሆነ። ስለዚህ ምን አደረገልን? ርቀትን ዜሮ አደረገልን አይደል? ስለዚህ ለሰዎች ምን ሰጠ ማለት ነው? Opportunity። ለስንት ሰዎች? ለቢሊዮኖች። 3 ቢሊዮን ደርሰናል የምንጠቀም ሰዎች። 3 ቢሊዮን ሰው social media ይህን ይጠቀማል። ምን stock አለው? ምን አጠራቅሞ የሚሸጠው ነገር አለው? ፌስቡክ ምንም idea ነው። ስለዚህ ምንድን ነው የሰው ችግር እያለን ብዙ ጭንቅላታችሁን አሳብዱ አይደለም። የሰፈሩን ችግር ፍቱ፣ የከተማውን ፍቱ፣ የዓለምን ፍቱ፣ አለቀ። ችግር ለመፍታት ያተኮረ ሰው ብዙም ያን ያክል ፈጠራ አይጠበቅበትም። አዲስ የሚባል ነገር መስራት አይደለም፣ ካሉት resource ኦች ብቻ ነው። ምክንያቱም ኮምፒውተርም ከዚያ በፊት ነበረ፣ ኢንተርኔትም ከዚያ በፊት ነበረ። Only thing ግን ፌስቡክ የዓለምን አኗኗር ራሱ በዜሮ በቃ ዓለም አንድ ነች፣ አንድ ጭብጥ ውስጥ ነች አይነትን በደንብ አስገብቶ አሳይቶናል። እንዴት ለሚለው ቁጭ ብሎ አስቦ የእሱን idea ያልተቀበሉ ጓደኞቹ ነበሩ አይደለም?
ዛሬ ድሃ የሆኑ ወይም ደግሞ ተራ ህይወት የሚኖር እየተቀበሉ ደግሞ ከእሱ ጋር ቢሊዮነር የሆኑ አሉ። ስለዚህ እኔና እናንተ ለራሳችንም ለሌሎችም ብዙ ቢሊዮነር የሚያስደርግ idea በውስጣችን አለ ነው። ያንን ግን idea ልብ አድርጉ፣ ብዙ ሚሊዮን ሰዎችን ብዙ ሺህ ሰዎችን በልተው እንዲያድሩ፣ ስራ እንዲኖራቸው፣ ችግሮቻቸው እንዲፈታ የሚያደርግ ሀሳብ በጭንቅላታችን ውስጥ አለ። እኛ ሁል ጊዜ ችግር ሲገጥመን ለመፍትሄ የሚያስብ መፍትሄ አስብ መፍትሄ አስብ እያልን ማስገደድ አለብን። ጭንቅላታችን ችግሩ ሲዘፈቅ no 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 ምንድን ነው መፍትሄው? ችግሩ ሲዘፈቅ እኛ በፈቃድ እያወጣን መፍትሄ ወደ መፍትሄ ካመጣ ነው ልምምዱ ስኬታማ፣ ውጤታማ ወይም ደግሞ ሀብታም ያደርገናል ማለት ነው። ሌላው business should be value adding። አንዳንድ ሰው ስለ value ግድ የለውም። ስለዚህ ምን ያደርጋል? የሚያዋጣ ነገር ምንድን ነው ብሎ ሲያይ እዚህ አካባቢ ድራፍት ቤት የለም፣ ስለዚህ ብንከፍት አራት በርሜል ባመጣ አራት ተጠጥቶ ቢያድር በአንዱ በርሜል ይህን ያክል ቢተረፍ እኔም በዛው አንድ ሁለት ብጠጣ ስለዚህ ወጪም ይቀንሳል ብሎ ይጀምራል። አለቀ። Value ን ያጣል ማለት ነው። ይህ ሰውዬ ጓደኞቹ ሁሉ እየመጡ ይጋብዙታል። ደሙ ራሱ ቢቀዳ ለደም ባንክ የማይሆን ይሆናል። ሞክረውት ግማ ይቅርታ ድራፍት ነው ደም ሲኖርህና የሚባል አይነት ሰው ይሆናል ማለት ነው። የሚሰጠው ሰው እንኳን ደሞ ድራፍት አምጡ አምጡ የሚል አይነት ይሆንበታል። ስለዚህ ስንሰራ ትርፍ ስለሚያመጣ ብቻ ሳይሆን በሰው ልጅ ላይ ምን የሚጨምር መሆን አለበት? Value add የሚያደርግ፣ እሴት የሚጨምር፣ የሰውየውን ሰላም፣ የሰውየውን ፍቅር፣ የሰውየውን ቤተሰብ የሚበትን ስንት ዕቃ የሚሸጥ ሰው እኮ ሞልቷል። ስለዚህ ማድረግ ያለብን ሁልጊዜ ስለሚያበላ ሳይሆን ገንዘብ ስለሚያመጣ ሳይሆን ይሄ ነዋ በሰማይ ቤትም የሚያስጠይቅ ነገር ማለት ቅድም ያልነው ለዚህ ነው። በሰማይም በምድርም ላለው የሚመች ስራ መስራት አለብን። ስለዚህ value adding። ሌላው look for resources፣ resource ኦችን ደግሞ አፈላለግ ማወቅ አለብን። አንደኛ specially finance፣ ገንዘብ። ብዙ ሰው ገንዘብ የለኝም እንጂ ስኬታማ እሆን ነበር ይላል። ኧረ አይደለም ተው። ገንዘቡ መጥቶ ያጠፋቸው ሰዎች ስንት አሉ? ገንዘቡ መጥቶ ዕዳ ውስጥ የገቡ ሰዎች። አሜሪካ ውስጥ የተሰራ ጥናት አንድ መጽሐፍ አለ፣ የጆን ሲ ማክስዌል መጽሐፍ Developing the Leader Within You የሚል መጽሐፍ፣ በውስጥ ያለውን መሪነት ማሳደግ የሚል። እና እዛ ላይ ምን ይላል? ሎተሪ ከደረሳቸው 1 ሚሊዮን ዶላር እና ከዛ በላይ፣ ያም ማለት 40 ሚሊዮን ብር እና ከዛ በላይ ሎተሪ ከደረሳቸው አሜሪካውያን መካከል 95%ቱ፣ ከመቶ 95ቱ ማለት ነው፣ በአንድ አመት ውስጥ ከድሮ በላይ ድሃ ሆኗል። ማለት ሰው 1 ሚሊዮን 40 ሚሊዮን በአመት ውስጥ በልቶ ሊጨርስ ይችላል ወይ? ይሄ እየዘራው ምናምን ይመስላችኋል። ሰው ብዙ ጊዜ ሀብት ብሎ የሚያስበው ኪሳራን ነው የሚገዛው። ሀብት ብሎ የሚያስበው ነገር። ለነገሩ የዓለም ኢኮኖሚ ከኢትዮጵያ ጋር አይሄድም። ኢትዮጵያ ልዩ ነች። መኪና ትገዛላችሁ፣ እየነዳችሁት ነው ዋጋው የሚጨምረው። ኪሎ ሜትሩ ሲጨምር ነው ዋጋው ምን ያደርጋል? ይጨምራል። እና የፈለገ ኢኮኖሚክስ ያወቀ ሰው ዓለም ላይ መጥቶ ኢትዮጵያ ውስጥ እንዳለ ነው የሚረሳው። ኢኮኖሚክሱን እንዳለ ይጠፋበታል። ስለዚህ ልዩ መሆናችንን ለየት አድርገን እዚህ ማየት አለብን። እኔና እናንተም ሎተሪ ደርሶት ሰው ህይወቱ ይቀየራል፣ ገንዘብ ትልቅ አግኝቶ ህይወቱ ይቀየራል የሚለውን አቁመን አስተሳሰብ ቀይሮ ግን መውደቅ አይቻልም። አስተሳሰባችሁን በእንደዚህ አይነት ስልጠናና መጽሐፍ በማንበብ ቀይራችሁ ገንዘብ make አድርጋችሁበት ከዛ በኋላ ቢወስዱባችሁ፣ እንዳለ ገንዘቡን ቢወስዱባችሁ በአመት ውስጥ መልሳችሁ የምትፈልጉበት ጋር። እኔ የራሴን experience ልንገራችሁ። መጽሐፍ እያነበብኩ ስልጠና እንደዚህ እየወሰድኩ ቢዝነስ መስራት ጀመርኩ። አስተሳሰቤን ይህን መጽሐፍ ጀምሮ አስተሳሰቤን እየቀየርኩ ከ2,000 ብር ገቢ ወደ 20 ሺህ ብር ገቢ በአንድ አመት ከምናምን ከ6 ወር ደረስኩ። 20 ሺህ ብር በወር ገቢ ማለት ነው። አስቡት፣ ዓለም ማለት ነው። እና ትልቅ transformation ነው። እዛ ላይ ደርሼ እንዳለ ቢዝነስ የከሰረ፣ ሲከስር ከዜሮ እንደገና ምን የለ ምን የለ ሲከስር ድጋሚ ጀምር። በአንድ አመት ከምናምን የፈጀብኝን፣ በአመት ከ7 ወር የፈጀብኝን በ11 ወር ምናምን አካባቢ በወር 30 ሺህ ብር ከዜሮ ተነስቶ experience አድርጋችሁ ሲሆን ድጋሚ ስትጀምሩ you're professional businessman ማለት ነው። በእንደዚህ አይነት ሰርቼ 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 8 ዓመት ሰርቼ ደግሞ 500 ሺህ ብር average monthly ገቢ ላይ ደርሼ፣ average የምላችሁ gross አይደለም net ከ tax ምናምን ተቆራርጦ net፣ which is በአመት 6 ሚሊዮን ብር ላይ ደርሼ እንዳለ ፈረሰ።
ሲፈርስ እኔ ሲፈርስብኝ ምንድን ነው የሚመስለኝ? ጎሽ አሁን ነው መጀመር። ለምን የተሳሳትነውን አንደግመው። ብዙ ሰው ግን በዚህ ጋር ሲፎርሽ ቀጥታ ቦታ ይቀይራል። ቦታ ይቀይራል እምላችሁ ለምሳሌ አንድ ጓደኛ ይዝና ከዚህ ጓደኛ ጋር ችግር ሲገጥመው ይህን ቀይሮ ከሌላ ጓደኛ ጋር መኖር የሚጀምር አለ። ትዳር ጀምሮ ትዳሩን በቃ ይቅር ብሎ ሌላ ትዳር የሚጀምር፣ ቢዝነስም እንደዚሁ ይሄ ቢዝነስ አያዋጣም ብሎ የማያዋጣ ሰው የማያዋጣ ቢዝነስ የለም። የማያዋጣ አስተሳሰብ ግን አለ። ግልጽ ነው። አስተሳሰቡን ነው ማስተካከል ያለብን። ከዛ በኋላ ጀመርን ድጋሚ ከዜሮ ማለት ነው። ከዜሮ ጀምረን እንደዚሁ በ2 ዓመት ውስጥ የበፊቱ ገቢ ላይ መድረስ ቻልኩ። በ2 ዓመት ውስጥ በ2 ዓመት ተኩል የበፊቱን ገቢን እጥፍ መሆን ጀመረ። Which is in millions በወር ማግኘት ማለት ነው። ስለዚህ እኔ አሁን ብወድቅ ልነሳ ወይስ ላስብበት ነው ውስጤ የሚለው እንጂ ቤት አባቴ ወይኔ ጉዴ ምናምን ተወስዶብኝ፣ ትልቁ አስተሳሰብ ነው። እሱ አይወሰድባችሁ። እሱን እስከያዛችሁ ድረስ ማንም ባዶ ሊያደርጋችሁ አይችልም። አስተሳሰብ ባዶ ከሆነ ደግሞ ማንም ሰጥቶ ህይወታችሁን ሊቀይር አይችልም። ፈጣሪን ጨምሮ ገንዘብ ቢያመጣባችሁ ነው ያልኩት፣ ቢያመጣላችሁ አላልኩም። ቢያመጣባችሁ መከራ ነው የሚሆነው። አስተሳሰቡ ግን ካለ እሱን መሸከም የሚችል አስተሳሰብ ብትወድቁ እንኳን እፍፍ ብሎ አራግፎ መነሳት የዓመት ጉዳይ ነው። ተመልሳችሁ ከድሮ በላይ ነው የምትገኙት። እንዲህ ደግሞ ልምዱ ያላችሁ ሰዎች አላችሁ እዚህ ጋር። ስለዚህ ሁል ጊዜ ፋይናንስን ለማምጣት አንደኛ partners። ብዙ ሰው ከሰው ጋር መስራት አያውቅም። እኔ ለምዶ ማነው ጥሎብኝ ልበል or ደግሞ ወድጄ or ለምዶብኝ ከሰው ጋር ካልሆነ ለብቻዬ ስራ ብትሉኝ ያመኛል። ለብቻ የምችለውን እንኳን ከሰው ጋር ሲሆን፣ ለምን ስራ fun ነው መሆን ያለበት አይደል? አብራችሁ ማደግን እያጣጣማችሁ ምግብ እንዴት ነው ምሳ ሰዓት ላይ ለብቻ ቁጭ ብሎ ሲበላ ስታዩት አንድ ሰው ታስሮ አይመስልም? ታስሮ አይደለ? የሆነ ቅጣት ነው። እኔ ውሻ ነው የማውቀው ቤት ውስጥ ለብቻ በሳህን ተደርጎ የሚሰጠው እንጂ ሰው አብሮ ነው መብላት ያለበት አይደል? ባህላችንም ነው መጎራረሱ አለ። እንደዚህ energy አለው በጣም የሆነ ነገር አለው ብቻ ወደፊት research የሚሰራ ግን አለው ምርጥ ነገር ግን አለው። ስለዚህ partner ሆኖ ነው መስራት መልካም። ከሰው ጋር ስንሰራ ግጭት አለ ብሎ ብዙ ሰው ለየብቻው እየሰራ ነው አነስተኛና ጥቃቅን ሆኖ የሚቀረው። በ partner ስትሰሩ ግን የማታገኙ ለብቻ የማታገኙት idea ለሁለት ስለሆናችሁ idea ው ይኖራችኋል። እናንተ ጭንቅላት ውስጥ መጣ እንጂ ከዛ ሰው ጋር በመሆናችሁ ምክንያት ነው ያገኛችሁት። ስለዚህ idea ው በሉት energy ው በሉት። ስለዚህ ግጭት ይኖራል። ያው ቁጭ ብለን እንፈተዋለና ምንድነው የማይፈታ ሀሳብ? ሰው መልካም ነው ብለን እንጀምር በቀና አስተሳሰብ በጠዋቱ ስልጠና። መልካም ከሆነ ደግሞ ሰውም ነው። እዚህ ቤት መላኮች አላችሁ የመጣችሁ ስልጠና ልትወስዱ ከሰዎች ለመውሰድ የመጣችሁ ክንፋችሁን ቤት አስቀምጣችሁ የመጣችሁ የለንም። ያም ማለት ምንድን ነው? ደካማ ጎን አለን፣ ጠንካራ ጎን አለን። ጠንካራ ጎኑን አውቃለሁ፣ ደካማ ጎኑን አውቃለሁ። የኔንም ያውቃል። የኔን ደካማ ጎን እሱ ሊሸፍን ነው እንጂ ደካማ ጎኔን ማየት አልፈልግም ብሎ ሊጠጋኝ አይደለም። ደካማ ጎኔን እሱ ሊሸፍን፣ ደካማ ጎኑን እኔ ሊሸፍን፣ የሁለታችንን ጠንካራ ጎን ልንሰራበት፣ የእሱም የኔም ጠንካራ ጎን ለእኔ ይሰራል፣ የኔም የእሱም ጠንካራ ጎን ለእሱ ይሰራል። ይሄ እኮ ነው synergy ማለት። ስለዚህ partners መምረጥ አሁኑ ነው፣ እወቁበት፣ ተለማመዱ። ለብቻ አንድ ሱቅ ከመክፈት ለሁለት ማድረግ ጥሩ ነው። ለብቻ አንድ ፀጉር ቤት ከመክፈት ለሁለት። ብዙ ሰዎች ግን ገንዘብ ስለሌላቸው አጋጭተው ይከፍቱና ትንሽ ሰርቶ ለየብቻ ከፈቱ አደጉ ይባላል። አነሱ እንጂ branch በመክፈቻቸው ሰዓት ገና ሀ ብለው አዲስ business branch out በማድረግ ፋንታ። ስለዚህ በህብረት የምንሰራው የሆነ የምንገነባው ነገር እናስብ። ትዳር የህብረት ነው። ኑሮ የህብረት ነው። ቢዝነስ የህብረት ነው። የሚያሳድገው እንደዛ ነው። ለዚህ እኮ ነው ትልልቅ ቢዝነሶችን ኢትዮጵያ ውስጥ ጥሩ ብትሉት እንዳለ በ share company ዎች ናቸው። ትልልቅ partnership ን ልመዱ። ከሰው ጋር መስራት ከባድ ነው የሚለውን አስተሳሰብ አውጡት ከጭንቅላታችሁ። ከሰው ጋር መስራት ከባድ ከሆነ እናንተ መልአክ ናችሁ ማለት ነው። እናንተ ሰው አይደላችሁ እንዴ? ከራሳችሁ ጋር እንዴት ነው የምትሰሩት? ሰው ከራሱ ጋር ሲሰራ ከሰው ጋር እየሰራ ነው። የራሱን ደካማ ጎን cover የሚያደርግለት ሌላን ሰው ምርኩዙን ወርውሮ ጥሎ ለብቻው ቢቆም ተሰባሪ ይሆናል። ለብቻቸው ታግለው ስኬታማ ሰዎች ሊሆኑ ይችላሉ ወይ? አዎ ይቻላል። ጣዕሙ ግን አብሮነት ነው። አብራችሁ ቁጭ ብላችሁ ትዝ ይላል ያኔ ስንጀምረው እያላችሁ ስትበሉም እያወራችሁት ስትጠጡም እያወራችሁት ስትወድቁ ደግሞ አይዟችሁ እየተባባልን ስናተርፍ ደግሞ አብረን vacation እየሄድንለት ካልሆነ ለብቻችን በኋላ የት vacation ልንሄድ ነው? የት ልንሄድ ነው? ስለዚህ partner መምረጥን በፋይናንስ ጉዳይ ላይ እወቁበት። የሚቀጥለው banks። ብዙ ሰው partner ላይ የማይመርጥበት ምክንያት ከእሷ ጋር ብሰራማ ትካፈለኛለች ግማሹ፣ እንደ ቅድም አስራት በኩራት እንዳልኳቸው 10% ሊወስድ ነው እና ዋናው ሀሳቡ ነው እንዳልነው፣ ዋናው ሀሳቡ ነው አብሬያት ልሰራ እፈልጋለሁ ብለን ከምንተው አብረን መስራትን እንወቅ። ከሚወሰድብን ይልቅ የምናገኘውን ድጋፍ፣ የምናገኘው synergy፣ 1 ሲደመር 1 3 የተባለው synergy plus factor እናገኛለን። The Power of the Plus Factor የሚል መጽሐፍ አለ፣ አንብቡት። የዶክተር ኖርማን ቪንሰንት ፔል The Power of the Plus Factor፣ ተጨማሪው ኃይል በጣም የሚገርም ነው። ከእናንተ በላይ የሆነ ኃይል partners አንድ። ሁለተኛው banks። ብዙ ሰው ከባንክ ብድር እንዴት እንደሚወስድ አያውቅም። ባንክ ማለት የድህነት አስተሳሰብ ያላቸው ሰዎች ብራቸውን ይዘው መጥተው ከተለያየ ቦታ ትንሽ ትንሽ እንካ ባንክ፣ ይሄን ብር ምን አባቴ እንደማደርገው አላውቅም፣ አንተ ውሰድና የሆነ የሆነ ነገር ለሚያደርጉ ሰዎች አሰራው ማለት ነው። ባንክ ስናስቀምጥ ባንኩም ይሰበስብና 1000 ሰው ያስቀምጠውን ለአንድ ሰው ይሰጠዋል። ለአንድ ሰሪ ወስዶ ያሰራዋል። ገንዘቡን ምን ያሰራዋል? ገንዘብ ያሰራዋል። አይ ኢትዮጵያ ውስጥ እኮ ብድር የሚሰጡት ገንዘብ ላለው ብቻ ነው ምናምን የሚለውን አስተሳሰብ አውልቃችሁ ጣሉት። መጀመሪያ ህግን ማወቅ ጥሩ ነው። ከዛስ ህግን ተገንዝቦ okay እዛ ላይ እንዴት ነው የምደርሰው የሚለውን እቅድ ያስፈልጋል አያስፈልግም? ያስፈልጋል። በእስልምናውም በክርስትናውም ከሃይማኖታችን ጋር ሊሄድ የሚችሉ ብድር አይነቶች አሉ። ግልጽ ነው። ይሄ ሀራም ነገር የሌለው ማለት ነው። እሱን ግን ማወቅ ያለባችሁ መቼ ነው? አሁን አይደለም እንዴ? ማወቅ እኮ አለበት። አሁን ከዚህ አንድ ሰው ወደ አዳማ መሄድ ቢፈልግ መንገዱን እኮ አሁን ነው ማወቅ ያለበት አይደል? የመሄድ ሀሳብ ያለው አሁን በየት በኩል ነው ብሎ የሚጠይቀው አሁን ነው። ስለዚህ እናንተም የፋይናንስ resource ኦችን ጠይቁ። ባንክ አንደኛው ዝንጥ ብላችሁ ሄዳችሁ ባንክ ማኔጀር ጋር እሺ ብድር ለማን ለማን ነው የምትሰጡት? የመመለስ ግዴታ አለበት የለበትም? እኔ እንዲህ እንዲህ አይነት ቢዝነስ መስራት እፈልጋለሁ። ስለዚህ ምንድን ነው criteria ው? የለኝም ምናምን አትበሉ። Criteria ውን ስሙ፣ list አድርጉ፣ ያዙ። ወረቀት ካላችሁ ከአንድ ከሁለት ባንክ እንትን በሉ መረጃ። እንደዚህ ጠይቆ የሚያውቅ ሰው አለ? ብዙ ጊዜ ኖሮት ለመበደር የሚሄድ ሰው ካልሆነ አብዛኛውን ጊዜ በ idea መሄድ የለም። ሂዱ፣ መረጃ ይኑራችሁ። Information መብታችሁ ነው፣ right ነው፣ እወቁት። ከዛ መቼ እጠቀመዋለሁ የሚል ፋይል ውስጥ ይቀመጣል። በዚህ ጊዜ እንዲህ ሲኖረኝ እንዲህ ሲሆን እጠቀምበታለሁ። Information እንትን ነው አሉ የሚል የሰው አሉባልታ አትስሙ። የሰው አሉባልታ አትስሙ። እናንተ መብት አላችሁ፣ ያንን እወቁ። Banks ሲባል ይሄን ይመስላል። ሌላው government፣ በመንግስት በተለያየ ጊዜ የተለያዩ ፈንዶችን የተለያዩ የ infrastructure ያመጣል። ከ World Bank ጋር፣ ከ IMF ጋር፣ ከየአፍሪካ Development Bank ጋር እና እንደዚሁም የስራ ፈጠራ ኮሚሽን ምናምን ይባላል። ስትሰሙ እስቲ ስራ ፈጠራ ኮሚሽን ለእኔ ምን ያገለግለኛውን እኔ እንትን አለኝ እንትን አለኝ፣ ስለዚህ እንዲህ አይነት resource ባገኝ dig አድርጉ። እንዲህ ነው persistence ማለት እንጂ ቁጭ ብሎ ቡና እየጠጡ እኔ ጽኑ ነኝ ምን በመጠጣት ነው? በቡና መጠጣትነት ነው ጽናት? ጽናት እኮ መረጃ ሄዶ ያገኛል። Primary information ይኖራችሁ። የሄደ ሰው እንኳን ሲነግራችሁ አትስሙ። ለምን? Attitude ኡን ቀላቅሎ ነው የሚሰጣችሁ። እዛ ሲገባ ከደበረው እባክህ እዛ ብዙም እንትን አይደለም። ለምን ትሰማላችሁ የሰው attitude? እናንተ እግራችሁን ማን ያዘው? የመንግስት መስሪያ ቤቶች ምን ሰርተው ይብሉ? እኔና እናንተ ካልሄድን፣ ባለራእዮቹ ካልሄድን እና dig አድርገን እንዲህ የሚያስፈልገንን ነገር ካላገኘን ይቻላል አለ ስላለ ነው የምነግራችሁ። ብዙ በጀቶች በአመቱ መጨረሻ እንደሚመለስ ታውቃላችሁ። የሚጠቀምበት ጠፍቶ አንደኛው የአገር ድሃ የምትባለው አንዱ በዛ ነው። Resource የሚጠቀም ትውልድ የላትም። ባካ አይሰጡም የሚለውን ሀሜት እያወራ እዛ ጋር ፈንድ ይመለሳል። ለምን proposal ኣችሁን ይዛችሁ አትሄዱ? Proposal መጻፍ ካልቻላችሁ እኔ አልችልም ነበር። Google ለምንድን ነው? ጎልጉል እኮ ነው የሚባለው። አሁን ልጆች ያውቃሉ። የሆነ ነገር ካላወቁ ጎልጉለው ነው የምላቸው። Type አድርገው how to write proposal ስትሉት ያመጣል አያመጣም? አለቀ። በእንደዛ አይነት ነው proposal። አሁን proposal ኦቼ በጣም smart ይመስላል። Proposal ስትጽፍ ሲሉኝ እኔ አልጻፍኩትም፣ ጎግል ላይ ኮፒ አድርጌ ነው። ከዛ idea ውን ነው እዛ ውስጥ ያስገባሁበት። ምኑ proposal መጻፍ ደግሞ genius ሊያስብል ነው። ሁሉ ነገር አለ፣ ግን ማን ነው የሚጠቀምበት? ምንድን ነው የምታደርጉበት ጊዜያችሁ? ገንዘብ make ለማድረግ እንደዚህ dig የሚያደርግ ማንነት ካልገነባችሁ እንዴት ነው የምናድገው? አመት በዓል መቼም እናከብራለን አይደል? ሁላችን አመት በዓል calendar ተቀጣሪ የነበርንበት ዘመን ላይ ትዝ ይለኛል። Calendar ሲመጣ፣ ምክንያቱም ስልክ ስለሌለን ድሮ፣ calendar ሲመጣ አመት ባሎችን ነው የምናየው። እሁድ ላይ ሲውል ወይኔ ተበላሸ አመት ባሉ ላለመስራት አይደለም እና እንቆጥራለን። ዘንድሮ አሪፍ ነው፣ 12 ቀን አንሰራ ላለመስራት። By the way ተቀጣሪ ሰው ላለመስራት ባይሰራ maximum ቤት ምንድን ነው የሚያደርገው? ልብስ ሊያጥብ።